ዓለም በዚህ ዘመን የደረሰበት የስልጣኔ የእድገት ደረጃ ያለውን መልካም ጎን እንዳለ ሆኖ የጎንዮሽ አለፍ ሲልም ፍጹም ጎጂ የሆነ እድሎችም ይዞ መምጣቱ እሙን ነው። ለዚህም አንዱ ማሳያ የ screen አይነቶች መብዛት በዋነኝነት ይጠቀሳሉ። ዛሬ የ screen ጊዜ ለህፃናት ያለውን ጉዳት virtual autism የሚል ስያሜ የተሰጠው እክል ይዞ መምጣቱ ለብዙዎች አነጋጋሪም አወዛጋቢም ሆኖ ቀጥሏል። Virtual autism ህፃናት ለረጅም ሰዓታት በስልክ ወይም በቴሌቪዥን አሊያም በሌላ የ screen አይነት ሲያሳልፉ የሚከሰት እክል እንደሆነ ይነገራል። ዶክተር ፋሲል መንበረ የህፃናት ስፔሻሊስት ሐኪም ናቸው። ስለ virtual autism ጉዳቶች በዚህ መልኩ አብራርተውልኛል።
Effect ኡ እንደየእድሜያቸው ይለያያል። ለምሳሌ ከ2 ዓመት በታች በሳይንሱ ምንም አይነት screen አታሳዩ ነው የሚለው። ሞባይል፣ ቲቪ ምንም አይፈቀድም። ከ2 ዓመት በታች ረጅም ሰዓት አሁን አንዳንዶቹ ወላጆች እንግሊዝኛ እንዲለምዱላቸው fast እንዲሆኑላቸው አስበው ይሰጧቸዋል። አንዳንዶቹ ደግሞ በጣም busy ሲሆኑ ይሰጧቸዋል። ወይም ደግሞ እናትና አባት ስራ ይውላል፣ ሞግዚት ነች የምታሳድገው፣ busy ስለምትሆን እሷም ያው ስራዋን ለመስራት ብላ ትከፍትላቸዋል። ቀኑ ሙሉ እዛ ላይ ይውላሉ። እነዚህ ልጆች ልክ ከ2 ዓመት ጀምሮ ከ3 ዓመት ጀምሮ በትክክል ኦቲዝም የሚመስሉ ነገሮችን develop ያደርጋሉ። ትልልቆቹ ደግሞ ለምሳሌ እድሜያቸው 5 ዓመት ወይ 4 ዓመት ወይ 6 ዓመት ሆነው ደግሞ ረጅም ሰዓት screen ላይ የሚውሉ ከሆነ ዋናው effect ኡ attention አይኖራቸው፣ መረጋጋት ያቅታቸዋል። ትምህርት ቤት ላይ ለምሳሌ እያስተማራቸው አስተማሪዎቹ concentrate ማድረግ ያቅታቸዋል። እዛ ላይ focus ማድረግ ያቅታቸዋል። በነገራችን ላይ screen time ለ ADHD፣ ይሄ attention deficit hyperactive disorder ለምንለው፣ ያ ማለት ትኩረት የማጣት እና የመንቀዥቀዥ የህፃናት ችግር አጋላጭ በ7 እጥፍ አጋላጭ ነው ይለዋል አንድ ጥናት ላይ። 7.7 ነው exactly የሚለው። በ7 እጥፍ ለዛ risk ይጨምራል screen ላይ መዋላቸው። ይህ ማለት ቴክኖሎጂ አናስለምዳቸው እያለን አይደለም። እውነት ነው። ህፃናት መማር ያለባቸው በእድሜያቸው መማር አለባቸው። ያለ እድሜያቸው ግን የምናሳያቸው ከሆነ ከጥቅሙ ጉዳቱ ያመዝናል። Globalization ማለት ዘመናዊነትን ያካተተ እንጂ ህፃናትን የሚጎዳ ነገር መስጠት ማለት አይደለም። Globalization ለምሳሌ አላስፈላጊ ባህል ሊያመጣ ይችላል። አይ globalization መቀበል አለብን አንልም። እንደ ኢትዮጵያም እንደ ባህላችንም አላስፈላጊ ባህላት ሲመጡ አሁን resist እናደርጋለን አይደለም። So ስለመጣ ብቻ የምንቀበለው ነው አይደለም። So መከላከል እንችላለን፣ ማቆም እንችላለን። እንዴት ነው የምናቆመው? የራሱ ብዙ መልሶች አሉት። በፊት የምናደርጋቸው ነገሮች ወደ በፊት መመለስ ነው recommend የማደርገው። ለምሳሌ ህፃናትን እድሜያቸው ከ2 ዓመት በታች ከሆነ ከእናት ጋር፣ ከአባት ጋር፣ ከሞግዚት ጋር፣ ከአያት ጋር direct contact እየፈጠሩ ማጫወት። በቃ ቤት ውስጥ ቀላል ማውራት ሊሆን ይችላል፣ መዘመር ሊሆን ይችላል፣ መጽሐፍት ማንበብ ሊሆን ይችላል፣ አብሮ ውጪ ወጥቶ walk ማድረግ። በነገራችን ላይ ህፃናት ይሄ ኮንዶሚኒየም አፓርታማ የምናሳድግ ሰዎች ብዙ ስህተቶች እንሰራለን። አሽገን ማሳደግ የለብንም ህፃናት። ወይ ሃይማኖት ቦታ መውሰድ አለብን። ታች ወርደን ground ኡን፣ አፈሩን፣ ቅጠሉንም ምኑንም ነካክተን ማደግ ያለባቸው። በዛን ወቅት ከአካባቢያቸው ብዙ ነገር ይማራሉ፣ ብዙ input ያገኛሉ። አእምሯቸው የሚታደሰው የሚያድገውም በዛ ነው። ህፃናት ከሰው ጋር ሲውሉ፣ ሲነጋገሩ፣ stimulate ሲደረጉ አእምሯቸው እየዳበረ እየዳበረ ይሄዳል። ያን stimulation ደግሞ ካጣን ማደግ የነበረበት የጭንቅላት ክፍል stuck ያደርጋል። ለምሳሌ የቋንቋ ክፍላቸው stuck ያደርግና ማውራት ያቅታቸዋል። 4 ዓመት ነው ልጄ አያወራም፣ 5 ዓመት ነው ልጄ አያወራም። በእርግጥ የእኛ ባህል ደግሞ አይተሽው ከሆነ ወንድ ልጅ ነው 5 ዓመት ላይ አፉን ይፈታል፣ 6 ዓመት ላይ ይፈታል ይባላል። ይሄ በጣም በተለይ አያቶች እንደዛ እያሉ ያዘናጉናል። አንቀበላቸው። እኔ እስከ 5 ዓመት ልጅ መጠበቅ fair መስሎ አይታየኝም። ቶሎ intervene ማድረግ መፍትሄ።
ታዲያ ይህ ጉዳይ ለወላጆች አሳሳቢ እንዲሆንና screen ለህፃናት መፍቀድ እንደ አማራጭ እንዲወስዱት ያስገደዳቸው ምክንያት ሌላ የሚዝናኑበት አማራጭ ስለሌላቸው ነው የሚሉ ብዙ ወላጆች አሉ። ለዚህ መፍትሄ ይሆን ዘንድ ግን እኛ አንድ አማራጭ ይዘን መጥተናል ትላለች እንስቷ።
ልጆች ከ6 ወራቸው ጀምሮ በአይናቸው ምስሎችን ማየት ይችላሉ። የእናት የአባቶቻቸውን ፎቶ ብታሳያቸው identify ያደርጋሉ ወይም ያውቋቸዋል። በአካባቢ ያሉ እንስሳቶችን ብታሳያቸው ስዕላቸውን ሲያዩ memorize ማድረግ ይችላሉ። ስለዚህ ከ6 ወራቸው ጀምሮ በእጃቸው ቢይዟት ቀላል የሆነች፣ ድንገት ውሃ ቢደፋበት ቶሎ የማይበላሽ፣ ወደ አፋቸው ቢያደርጉትም ቶሎ ረጥቦ የማይቀደድ፣ ለልጆች friendly የሆነ ወይንም የሚስማማ መጽሐፍቶችን ነው publish የምናደርገው። በዛ ምንድነው ልጆች ከዛ ከ6 ወር እድሜያቸው ጀምሮ ንባብን እንዲለማመዱ፣ መጽሐፍትን እንዲነኳቸው፣ እንዲያሸቷቸው፣ ቢወረውሯቸው ቢያነሷቸው ደስ እያላቸው እንዲያዩቸው የሚሆኑ መጽሐፍቶችን ነው የምናዘጋጀው። እንደየደረጃቸው አለ። ለ2 ዓመት፣ ለ3 ዓመት እስከ 8 ዓመት ለሆኑ ልጆች የተዘጋጁ መጽሐፍቶች አሉ። ከዛ ከፍ ሲል ደግሞ በተለየ የ mental health ወይንም የአእምሮ ጤና ላይ የተዘጋጀ የመለማመጃ መጽሐፍት አለ። እድሜያቸው ከ9 ዓመት ጀምሮ ደግሞ ላሉ ልጆች እየጻፉ እየሳሉ awareness ን የሚያገኙበት በጤና ጥበቃ ሚኒስቴር ታይቶ ይለፍ የተባለ መጽሐፍ አለ። ስዕል አለ። እዚሁ ቁጭ ብለው ልጆች እንደ activity የፈጠራ ችሎታቸውን የሚያዳብሩበት እንዲሆን ራሳቸውን እንዲሰሩበት ተደርገው የስዕል ቦታ አለ። ከዛ በተጨማሪ የቀዳማይ ልጅነት የሚባለው በተለይ ከ0 ዓመት እስከ 8 ዓመት ባለው የእድሜ ክልል ውስጥ ልጆች ጤናማ እድገት እንዲኖራቸው የሚያስፈልጓቸው ነገሮች አሉ። እዛ ውስጥ መጽሐፍት አንዱ ነው። መጫወቻዎች፣ ልጆች በተለያየ መንገድ ነው የሚማሩት። በተለይ በጨዋታ ነው የሚማሩት በዛ እድሜ ክልል ውስጥ learning through play የሚባለው ነገር ማለት ነው። እና እንደ ትልቅ ሰው ስላልሆነ እያንዳንዱ የሚያደርጉት ነገር ወደ ትምህርትነት ስለሚቀየር ያንን organized በሆነ መንገድ፣ በተጠና መንገድ፣ ለልጆቹን በሚጠቅም መንገድ የተዘጋጁ ነገሮች ናቸው ያሉት ይሁን ለልጆቻችን።
እስከ 2 ዓመት፣ እስከ 3 ዓመት ካልሰራንባቸው 4 ዓመት ላይ፣ 5 ዓመት ላይ ጭንቀቱ ይገለናል። መጀመሪያ ያልሰራንበት ነገር በኋላ በጣም ዋጋ ያስከፍለናል። እና እኔ እንደው የምመክረው እስከ 2 ዓመት ወይ እናት ወይ አባት ቤት ቢገኙ፣ እንደው እንደ ሀገር ይሄ maternity leave፣ paternity leave የሚባለውን ሰፋ ተደርጎ ቢሰጥና ብንችለው ልጆች ምን ጊዜ ማደግ ያለባቸው ከወላጆቻቸው ጋር መሆን አለበት። ከእናት ጋር ያደገ ልጅ፣ በሞግዚት ያደገ ልጅ እኔ አይቼ እለያለሁ። በቃ ማለት በደንብ የሚለይ ነገር አላቸው። ከእናት ጋር ሲውሉ በጣም calm ናቸው። ስሜታቸው የተረበሸ አይሆንም። ትዕዛዝ ይቀበላሉ፣ አይጓጉም። ለማንኛውም ነገር ቶሎ ጓጉቶ ቶሎ ለማንሳት አይቸኩሉም፣ ይጠይቃሉ። ለምን? እናት እዛ ጋር ስላለች ታስተምራለች፣ ትገራለች። ወይስ ግን በሞግዚት የሚያድጉ ከሆነ ግን ሁሉንም በአንዴ ተፍ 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 ማለት፣ ማንሳት፣ መሯሯጥ ይፈልጋሉ እና መረጋጋት ያቅታቸዋል። So እንደ ወላጅ የመጀመሪያው psychologically ዋጋ ያስከፍለናል።
So ያ እንዳይሆን አንድም እኛ ራሳችን ለስልክ ያለንና ለቴሌቪዥን ያለንን ጊዜ በመቀነስ፣ ልጆቻችን አካባቢ ስንሆን ስልካችንን የምንጠቀመውን መጠን በጣም ለመቀነስ መሞከር ነው።
ውጤታማ ተማሪዎችን ማፍራት ለሀገር እድገት ምንም ጥያቄ የሌለው ነገር ነው። በ screen ሱስ ወይም በማንኛውም ሱስ የተያዘ ትውልድ ማፍራት ደግሞ ለሀገር ውድቀት ነው። ከ screen ሱስ ካልተላቀቁ ህጻናት creative መሆን አይችሉም። Cognitive development ኣቸው 7 ዓመት ላይ compare ሲደረግ፣ አሁን በተለያዩ ጥናቶች በ screen time ያደጉ፣ ያ ማለት በቲቪ በሞባይል ያደጉና በወላጅ እንክብካቤ በጨዋታ ያደጉ ህጻናት 7 ዓመታቸው ላይ የ IQ መጠናቸው measure ሲደረግ በወላጅ ያደጉት በ3 በ4 እጥፍ የተሻለ IQ አላቸው በጥናቶች ላይ። So በወላጅ ማደግ፣ በጨዋታ ማደግ እና በ screen ማደግ ለወላጅም ለሀገርም ከፍተኛ የሆነ ልዩነት ነው የሚያመጣው።
Virtual autism ን ከመከላከል ብቻ አይደለም፣ አንድ normal ሰው ከሚያሳልፈው እድገት ራሱ የተሻለ ወይም በጥሩ ሁኔታ፣ ጤናማ ሁኔታ በሆነ መንገድ እንዲሆን activity እንዲያደርጉ ማድረግ፣ አፈር እንዲነኩ ማድረግ፣ ጭቃ እንዲያቦኩ ማድረግ፣ ከጎረቤት ልጆች ጋር እንዲጫወቱ ማድረግ እና በእንደዚህ በእንደዚህ አይነት ነገሮች እነዛን screen time ኦች replace ስናደርግላቸው ወይም ስንተካላቸው ልጆቹም የሚሰሩት ነገር ይኖራል። በተጨማሪ ጤናማ የሆነ እድገት እንዲኖራቸው ይሆናል።
Creative ያደርጋል። ቢያንስ ስዕል imagine እንዲያደርጉ፣ እንዲታገሱ፣ ስራቸው መጨረስ እንዳለባቸው ያስተምራቸዋል። Screen ግን ከአንድ አቅጣጫ ወደ እነሱ የሚመጣ input እንጂ እነሱ ማውራትን አያስለምድም። እነሱ እንዴት ቃላት እንደሚጠቀሙ አያስተምራቸውም። So ከአንድ direction ወደ እነሱ ዝም ብሎ flow የሚያደርግ ነገር ከሆነ ግን ልምምድ የለውም። ሌሎች activity ግን ልምምዶች አሉ። የቃላት ልምምድ አለው፣ physical activity ልምምድ አለው። አይምሯቸውም ይሰራል፣ አካላቸውም ይሰራል። ከቲቪ መሳል የተሻለ ነው።
ማሪዛ።
አቤት።
ስምሽ ራሱ በጣም ደስ ይላል።
አመሰግናለሁ።
አሁን ቆንጆዬ ስዕል ስለሻል። አንቺ እንደዚህ አይነት የ color ምርጫዎች ከዚህ በፊት ስለሽ ታውቂያለሽ?
አዎ።
የት ነው የምትስይው?
ቤቴም አንዳንዴ ስላለ አንዳንዴም ወጥቼ መሳያ ቦታ ሄጄ ስላለ።
ሞባይል፣ በቴሌቪዥን ደግሞ የተለያዩ game ኦች ታያለሽ፣ ትጫወቻለሽ?
ያው ለ30 ደቂቃ ማየት ይፈቀድልኛል፣ ግን መጀመሪያ የቤት ስራዬን ሰርቼ ለ30 ምናምን ደቂቃ አያለው። ከዛ በኋላ ጨዋታ ስዕል እንስላለን። ውጪ ወጥተን ሩጫ ምናምን እንጫወታለን።
ከ40 ደቂቃ በላይ ነው ይህንን sketch የተደረገውን ቀለም ለመቀባት የወሰደብሽ። ቁጭ ብለሽ ስትስይ ረጅም ሰዓት ነው የምትቀመጪውና አይሰለችሽም?
መሰልቸት አይሰለችኝም። ያው ብዙ ሰዓት የምጠቀመው በደንብ እንዳሳምረው ነው።
ኢዩኤል በይሁን ለልጆቻችን ስዕል ሲስል ነበር ያገኘሁት። ቃለ መጠይቅ ላደርግለት ስጠይቀው የቴሌቪዥን ጣቢያው የት የት እንደሚታይ እርግጠኛ ልሁንና አወራሻለሁ አለኝ። እኔም ማብራራቴን ቀጠልኩ። የት ነው ሰፈር አንተ?
መጀመሪያ እሱ ከነገርሽኝ ነው እሱ የምነግርሽ።
አየር ጤና ይታያል፣ ቦሌ ይታያል፣ መርካቶ ይታያል፣ ሸጎሌ ይታያል፣ ሁሉም ጋር ይታያል። አንተ የት ነው ሰፈር?
አየር ጤና።
አየር ጤና በደንብ ነው የሚታየው። ፋና ቴሌቪዥን አታይም እንዴ አንተ?
ፋና አላይም። እኔ ኳስና ፓው ፓትሮል ብቻ ነው የማየው።
ኧረ እባክህ። ከዚህ በኋላ ግን ፋና ቴሌቪዥን ታያለህ። ለምን?
እንደሱም እንኳን አይቼ አላውቅም።
ለምን?
ለምን? አልወድማ እነሱ።
አትወድም? አሃ፣ የህፃናት ፕሮግራም ስለሌለ ነው።
እኔ አልወድም እንደዚህ ምናምን ነገር ምናምን አልወድም።
አንተ የምትወደው ምንድን ነው? ኳስ ብቻ?
ኳስና ፓው ፓትሮል።
ኳስና ምን?
ፓው ፓትሮል።
ቦብ ፓትሮል ምንድን ነው?
የሆነ ውሾች ያ የሆነ ነገር ሲፈጠር አንድ ቤት ውስጥ አሁን እሳት ሲቃጠል አንድ ውሃ ይዛ የሚመጣ ከዛ የምታፈስ እንደሱ የሚባሉ እንዳሉ አሉ።
ኧረ እባክህ።
ስድስት ናቸው።
አባቢ ነው አይደል እንደዚህ የሚያሳይህ?
ራሴ ከፍቼ።
ከፍተህ ቴሌቪዥን እንዲታይ ይፈቀድልሃል እነዚህ ነገሮች።
አዎ።
ዛሬ እንዴት ወደዚህ ለመሳል መጣህ?
ስለምወድ።
ስዕልም ትወዳለህ?
አዎ።
ከዚህ በኋላ ግን እነዚህ የምታያቸውን ነገር መቀነስ ያለብህ አይመስልህም? የምርህን ነው? ምንም ማድረግ አይቻልም። እንግዲህ ልጆቻችን ህፃናቱ ወደዚህ ነው እያደጉ ያሉትና ምናልባት አባቱ እዚህ ያለ ትልቅ የቤት ስራ እንደሰጠ ነው ተስፋ አደርጋለሁ። ምንድን ነው የሳልከው ግን?
ኳስ።
ኳስ?
አዎ።
ኬክ እኮ ነው የሚመስለው።
አዎ፣ የኬክ ኳስ፣ የ birthday ምናምን ኳስ እንደዛ ነው የሳልኩት።
ነው። ከዛ ይሄኛው ጽሁፍስ ምንድን ነው የሚለው?
ይሄ ስሙ የሚለው ኢዮኤል።
ኢዩኤል ነው ያንተ ስም ነው? Wow፣ ደስ ይላል።
እንደ አጋጣሚ ሌላ ጨዋታ እየተጫወትን የስዕል art ደግሞ በጣም ትወዳለች እና ወደዛ ስንመጣ ይሄን አየች፣ ሞከረች እና የሳለችው ምስል ደግሞ በጣም ያምራል። ከዚህም በላይ ቢበረታታና በብዙ ቦታ ቅርባችን ቦታ ብናገኘው የተሻለ ነው እና አሁን በብዛት ቦታ ላይ ደግሞ እንደዚህ አይነት ነገሮች የሉም እና ያለማግኘት እንትናችንም እድል ጠባብም ስለሆነ በብዛት የተለያዩ ቦታ ላይ ብናገኛቸው የተሻለ ነው ብዬ አስባለሁ።
ልጆች በተለያየ መንገድ ሀሳባቸውን ይገልጻሉ። እዚህ ጋር አሁን ሁለት አይነት አማራጮች እንሰጣለን። የተዘጋጀ ስዕል ይሰጣቸውና የራሳቸውን ቀለማት እንዲቀቡ እናደርጋለን። ወይም ደግሞ ባዶ ነገር ይሰጣቸውና ጭንቅላታቸው ውስጥ ያለውን ነገር እንዲሰሩት እናደርጋለን። አሁን ዮኤል ባዶ canvas ነው የተሰጠው። ባዶ canvas ላይ ኬክ ስሏል። ኬኩ ደግሞ የሚወክለው የማን ነው የምትወደው ተጫዋች? ሜሲ። ሜሲ ለአርጀንቲና 10 ቁጥር ማሊያን ለብሶ ይጫወታል። ስለዚህ ያንን ማሊያ በኬክ መልክ ሳለውና እዚህ ስዕል ላይ represent አደረገው ወይንም አቀረበው ማለት ነው። ስለዚህ ብዙ ጊዜ ልጆች ሀሳባቸውን በተለያየ መንገድ ይገልጻሉ። እንደ አዋቂ ወይም እንደ ትልቅ ሰው የቃላት ክምችት ብዙ የላቸውም። ሀሳባቸውን በጽሁፍ ወይንም በቃል ከመግለጽ በስዕል መግለጽ ይቀላቸዋል። ስለዚህ ዮኤል ስፖርት በጣም ይወዳል፣ ኳስ በጣም ይወዳል። ስለዚህ ሀሳቡን እንዲገልጽ ባዶ canvas ሲሰጠው የሚወደውን ተጫዋች ማሊያ በኬክ መንገድ አድርጎ represent አድርጎታል ማለት። ስለዚህ አንድ የ communication መንገዳቸው ነው። ልጆች በመናገር ወይም በማልቀስ በተለያየ መንገድ ሀሳብ ይገለጻል። አንዱ ደግሞ በስዕል ስሜታቸውን ወይንም የሚፈልጉትን ነገር ይገልጻሉ።
ዶክተር፣ ልጅ አሎት?
አለኝ።
እስቲ የልጅ አስተዳደግ ልምዶትን ያካፍሉን።
ጥሩ፣ እንግዲህ ምንድነው ያደረኩት፣ ከ2 ዓመት በታች እንዳልኩሽ ምንም እንደማይፈቅድ ስለማቅ ምንም screen time አናሳይም። እንደው ካሳየን ያው በ video call ከልጆች ጋር ለማውራት video call እናደርጋለን። ከዛ ውጭ ባለው ሰዓት ግን አብዛኛው እኔ የሌለውም ያው በስራ busy ስለምሆን ባለቤቴ ስላለች እሷ ታጫውታታለች። በጣም ብዙ ጨዋታዎች እኔ እነግራታለሁ። ያንን ጨዋታ በደንብ ታጫውታታለች። 2 ዓመት ላይ በደንብ ትናገራለች። 2 ዓመት ገና 2 ዓመት እያለች ታወራ ነበር። ፍላጎቷን በደንብ ትገልጻለች። Active ናት። ትእዛዝ ትቀበላለች። Attentive ሆና ትቀመጣለች። አንድ ኃላፊነት የሆነ ነገር ስትሰጣት ያችን ለመጨረስ ትዕግስተኛ ሆና ትቀመጣለች። ይሄ የወላጅ አስተዋጽኦ፣ በተለይ ባለቤት ያደረገችው አስተዋጽኦ በጣም ከፍተኛ ነው። ያው በዚህ አጋጣሚ እሷን ማመሰግናታለሁ። እና ልክ ከ3 ዓመት ጀምሮ ደግሞ አሁን 3 ዓመት ከምናምን አሁን ትምህርት ቤት ላይ ያላት performance የተሻለ ነው ከሌሎቹ። Communication ላይ የምትፈልገውን በመግለጽ ላይ አትቸገርም። ከ miss ኦችም ጋር ለመግባባት ምንም አትቸገርም። የምትፈልገውን ሄዳ ቀጥታ ትጠይቃለች።
ለማህበረሰቡ fair የሆነ ዋጋ ወይም ተመጣጣኝ ዋጋ ለማድረግ እንሞክራለን። ሁሉም ልጅ መብት አለው። ይህንን መልካም አስተዳደግ የማድረግ መብት አለው። ተፈጥሯዊ መብቱ ነው። ስለዚህ መጽሐፍቶቻችንም hard cover ሆኖ laminated ሆኖ በእነሱ መጠን የተዘጋጀው መጽሐፍ ከ200 እስከ 400 ብር ባለው available ነው። ስዕልም መጥተው ስለው ቀለም እንደልባቸው አድርገው የሰዓት ገደብ ሳይኖርባቸው፣ ምክንያቱም አንድ ልጅ በቃ 30 ደቂቃ በቃ 40 ደቂቃ አትዩ፣ ምክንያቱም ያሰበውን ነገር አውጥቶ ካልጨረሰ እንዳቋረጥሽ ነው የሚቆጠረው። ስለዚህ ብዙ ጭንቅላት ውስጥ ሊካሄዱ የነበሩ ነገሮች ይቋረጣሉ ማለት ነው። ስለዚህ እኛ ጋር የ time limitation የለም። ቀለም እንደልባቸው ሆነው ስለው ከዛ ደግሞ ማስታወሻ ይዘውት ሄደው 300 እና 300